ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? ሳምንታችሁ እንዴት ነበር? ያው እኛም ሳምንታችንን ጠብቀን መጥተናል።
አሁን ሳምንታችንን ጠብቀን አንድ ቆንጆ ታሪክ ይዘን እንደተለመደው መጥተናል። ኤደንና ሀኒነን እናንተ ደግሞ subscribe፣ like እንዲሁም comment በማድረግ ቤተሰብ ሁኑን።
አዎ፣ ቤተሰቡን።
እና ንፋሱ ምኑ ምኑ ችለን ነው ችለን ልናጋራችሁ ቆርጠን ተነስተናል አይደል?
አዎ።
እና ወደ ታሪኩ እንግባና ታሪኩ ሲጀምር እንዲህ ይለናል። አንድ የልብ ወዳጅ ነበረኝ፣ የሺ ትሙት እያለ የሚምልና የሚገዘት መልካምና ትሁት የሆነ ሰው፣ ትዳሩንና ልጆቹን አክባሪ፣ የበኩር ልጁን ዋጋ ከፍሎ ነበር ያሳደገው። የከፈለው ዋጋ በቃላት የሚገለጽ አይደለም። ከልጄ ይልቅ ከኔ ይጉደል እያለ የሚያኖር አባት። ብቻ ከዕለታት አንድ ቀን ዋጋ የተከፈለለት ልጅ ዩኒቨርሲቲ ሲገባ ዋጋ መክፈል የለመደው አባት ይበልጥ አጠናክሮ ልጁን ከእድሜ አቻዎቹ እኩል ያስተምራል። የተከፈለለትን የማይረሳው ልጅም አብዝቶ ጎበዝ ተማሪ ነበር። መመረቂያው መዳረሻ ላይ ባልታወቀ ህመም አባትየው በድንገተኛ ህመም ያልፋል። ትሁትና ጎበዙ ልጅም ለወላጅ አባቱ ድካም ፍሬ ማፍራቱን ሊያበስር ሲመጣ የአባቱን ህልፈት ያረዱታል። እንግዲህ ምን ይዋጠው? አለቀሰ፣ አነባ፣ መሪር ሐዘን አዘነ። መመለስ አይችልምና የደጉን አባቱን ሚና ለመተካት ስራ ማፈላለግ ጀመረ። ሀገራችን ላይ ያለውን የስራ ችግር ታውቃላችሁ። እኔም የወዳጅነቴን ኃላፊነት ለመወጣት በፊናዬ ስራ ሳፈላልግ ከቆየሁ በኋላ ተሳክቶለት ተገኘ። እጅግ በጣም ደስ ብሎኝ ደስታዬን ላበስረው አስጠራሁትና ስራ እንደተገኘ ነገርኩት። ፈገግታ ውስጥ ትልቅ ደስታ ነበር። ነገር ግን በዚህ አላበቃም። መሮጥ ጀመረ። ከእይታዬ ሳይሰወር እየሮጠ ልብሱን አወለቀ። እኔም በመደናገጥ ልከተለው ሞከርኩ። በወጣት ወንዶችም ላስከትለው ሞከርኩኝ። ነገር ግን ማንም ሊይዘው አልቻለም። ቀጥላል ለማለት ቃሉ ቢከብድም እውነታው ግን አብዶ መቅረቱ ነው። ለተወለደበትና ባደገበት ሀገር እርቃኑን በየጎዳናው እየዞረ ነዋሪው ከንፈር ሲመጥለት ሳይ ያመኛል። ደስታን ያበሰርኩት ሳይሆን በቃላት ውስጥ የተሰወረ መርዝ ያጠጣሁት ይመስለኛል። ሰላም አጥቻለሁ፣ እባካችሁ ጥፋቴ ምኑ ላይ ነው? ሀሳብ ስጡኝ ትላለች። ሀሳብ ስጫት።
በስመ አብ ወልድ፣ ደነገጥኩኝ። እኔ እንዴት አድርጌ እንደ በስመ አብ።
ልክ ከሌለው ልቅ ነው የሚባል አባባል አለ አይደለ?
አዎ።
ጥፋቴ ምንድን ነው ብለናለች።
አይ፣ ጥፋቴ ምንድን ነው ላለችው እኔ ምንም አይነት የእሷ ጥፋት አልታየኝም። ምንም የልጁ ላይ የተፈጠረው ነገር በጣም አስደንግጦኛል።
በጣም።
ታውቂያለሽ እንትን ነው ግን ጥፋቴ ምንድን ነው ለሚለው የኔ እናት ምንም ጥፋት የለባትም። ምንም ያደረገችው ነገር የለም አይደል? አባትየው በህይወት ቢኖር ለልጁ ሊያደርግ የሚችለውን ነገር ነው ያደረገችው። ስራ አፈላልጎ ማግኘቱ ማንኛውም የቅርብ የምትይው ሰው ሊያደርግልሽ የሚችለው ነገር ነው አይደለ?
አዎ እንዴ።
Like ከችግር እሱን ለማውጣት፣ እሱን ለማገዝ፣ መልካም ለማድረግ አስባ ነው ያደረገችው። ሰው እኔ የእሷ ምንም አይነት ጥፋት የለባትም በጭራሽ።
እኔም እንደግሌ እኔ እሷ የሺ ትሙት እያለ ለሚምልላት ለወዳጇ ለጎረቤቷ የወዳጅነቷ ሚና ነው አይደለ? ብዙን ጊዜ እንደውም እንደኛ ማህበረሰብ ስናይ እኮ በአካባቢሽ ላይ የቅርብሽ ሰው ሲሞት ምንድነው የዛን ሰው ቤተሰብ የመከታተል ኃላፊነት ይኖርብሻል እና የሺ ኃላፊነትሽን ነው የተወጣሽው፣ ሚናሽን ነው የተወጣሽው እንጂ ደስታ ውስጥ የተደበቀ መርዝም ኖሮ አይደለም።
ኃላፊነት አለብሽ።
ግን እኛ ሰዎች ምናልባትም ይሄ ሁሉንም ነገር ገደብ ከማበጀት ደስታ ያሳብዳል የሚለውን አላቅም፣ ሰምቼም አላቅም። ግን ሁሉም ነገር ደግሞ ገደብ እንደሚፈልግ፣ ሁሉንም ነገር ወደ ህይወታችን ሲመጣ በገደብ መጠቀም እንዳለብን ነው አይደለ የሚያስተምረን።
አዎ፣ እሱም ነው። Like ልጁ ምናልባት ያቺ አንቺ ደስታውንና የስራውን የነገርሽበት ቅጽበትም ላይሆን ይችላል እንደዛ ያደረገው። የተደራረበ ጭንቀት፣ ከዚህ በፊት እንዳለችውም አባቱ graduation አድርጎ ሲመጣ ሞቷል። አባቱ የከፈለለት ዋጋ አለ ምናምን ምናምን፣ ሰው በጣም ብዙ የተደራረቡ ጭንቀቶች ነበሩበት። ምናልባት እሷ ሄዳ የነገረችበት ያ moment ሆነ እንጂ እነዛ ድምር ጭንቀቶችም ሊሆኑ ይችላል እንደዚህ ያደረጉት ብዬ አስባለሁ አይደል? እኔም እንዳልሽው ከዚህ በፊት ሰው በጭንቀት ምናምን ጭንቅላቱን ሳተ አበደ ምናምን ሲባል ሰምተን እናውቃለን አይደል? ግን በደስታ እኔ first time ነው፣ ሰምቼ አላውቅም። እንዳጋጣሚ ሆኖ።
በእርግጥ እኮ እንትን አንዳንዴ ደስታ ያቅበጠብጣል አይደል? የምትይዢውን የምትጨብጪውን ነገር ታጫለሽ፣ በጣም ያቅበጠብጥሻል። ነገር ግን ከዛ ያለፈ የራሱ የሆነ ለእብደት የሚዳርግ ሚና ሲጫወት አይተን አናውቅም።
ግን ደግሞ እንደየቦታው የሆነ የሚያደርሰው ጫና አለ ማለት ነው።
እሱ እውነት ነው። አንዳንዴ አንቺ ጋር ህይወትሽ ላይ ለሚመጡት ነገር ይሄ ነገር ሊመጣ ይችላል ብለሽ ያልተዘጋጀሽበት በጣም ድንገት የሆነ ዱብዳ አይነት ነገር ሲሆን ስሜትሽን የምትገልጪበት መንገድ የተለያየ ነው አይደለ?
አዎ። አዎ።
ምናልባት እሱ ደስ ብሎትም ይሆናል የሮጠው፣ እንደው እግዚአብሔር ነው አይደለም የሚያውቀው ያን ያህል።
አዎ።
እኔ አሁን like እቺን የነገረችበት moment ብቻ ናት ብሎ ማሰብ ትንሽ ይከብዳል።
አዎ፣ እንደውም ሀኒ አንቺ እኮ አሁን ስታነሺ ነበር አይደለ? ተደራራቢ ነው። አንደኛ የአባት ሞት፣ ከዛ ባሻገር ደግሞ በጻፈችው ጽሑፍ ውስጥ የምንረዳው አባትና ልጅ ጥልቅ የሆነ intimacy አላቸው እና በጣም የጠለቀ አብሮነት አላቸው እና ከአብሮነትሽ ውስጥ በጣም የምትወጂውን የኔ የምትይውን ሰው ስታጪ ምን አይነት mental ላይ የሚያመጣውን ጉዳት የታወቀ ነው።
አዎ። አዎ፣ ምናልባትም በቃ ደህና ነኝ ብሎ እየኖረ ይሆን ነበር እንጂ ውስጡ ደህና ላይሆን ይችላል አይደለ?
አዎ። አዎ እኮ ደህና በመሆን ውስጥ ደህና አለመሆን ይኖራል። ከዛ ባሻገር ደግሞ ያው የሀገራችን ጉዳይ ታውቂያለሽ ብላለች እና በርካታ ወጣቶች ተምረው ስራ አጥ ይሆናሉ አይደለ?
እም
እና ስራ አጥ ስትሆኚ ደግሞ ብዙ አመታትን ተምረሽ ምናምን ስለሆነ ስራ ማጣትሽ በራሱ የሚያመጣብሽ stress አለ እኮ።
እም አዎ።
ተመርቀሽ ቤተሰብሽ አስተምሮ ዋጋ ከፍሎ ተነስቶ መልሰሽ የወጣት ጡረተኛ የሚባል አገላለጽም አለና መልሶ የቤተሰብን እጅ መጠበቅ፣ መልሶ እነሱን ማየት ሲሆን በዛ ላይ ደግሞ አባት ሲሞት እሱ የአባትን role መጫወት አለበት እንደ ልጅነትና አባት የሚያስተዳድረውን ቤተሰብ የማስተዳደር ኃላፊነት ወድቆበታል እና እነዛ ሲደራረቡ የፈጠሩት ጭንቀት አንዳንዴ climax አለች አይደል?
አዎ። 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 ኃላፊነት ይኖርበታል።
የመጨረሻ point። የመጨረሻ point ቷ የእሱ ስራ ማግኘት ማብሰሪያ time ሆኖ ነው የሚመስለኝ።
ምናልባት አንቺ ባትነግሪውም ይሄ ነገር happen ሊያደርግ ይችላል አይደለ?
አዎ።
ምናልባት እሷ ነግራው ያቺ ሰዓት መሆኗ ነው እንጂ እንዲህ እሷ ላይ ይሄን load ያመጣት like ባትለውም ያቺ moment በቃ አንዳንዴ ፈጣሪ ይሁን ያለው ነገር አያልፍም ካንቺ ህይወት ሳይፈጠር።
አዎ። አዎ፣ እሱ ልክ ነሽ።
እና ምናልባትም አንቺ መተሽ ባትነግሪውም ይሄ ነገር ሊፈጠር ይችል ይሆናል ብለሽ አስቢው። ማንኛውም የሱ የቅርብ ሰው፣ የሚወደው ሰው፣ አባቱን ጨምሮ እናቱን ብትሆን ለሱ ልታረግለት የምትችለውን ነገር ነው ያረገችው አይደለ? ስራ አፈላልጋ ማግኘቷ።
አዎ፣ ክስተቱ ነው እንጂ እኮ እንደውም ባለውለታ ተደርጎ እኮ የምትመሰገንበት መንገድ ነው።
አዎ።
እንደ ቤተሰብም እንደ ግለሰቡም እንደ ልጁም ለራሱ እሷ ባለውለታዬ ነች ተብለሽ በምትመሰገኝበት ነገር ላይ መንስኤ ሆንሽ እንጂ ችግር ፈጣሪ ሆነሽ አይደለም። የአጋጣሚ ግጥጥሞሽ ነው። በእርግጥ አንድ የምናውቀውን ሰው አብዶ በየአካባቢው ስናይ ይከብዳል አይደለም?
ከባድ ነው። አዎ።
የምታውቂው ሰው በተለይ ቅርብሽ የሆነ ሰው ከአእምሮ እክል ጋር የተያያዘ ነገር ይዞት በየጎዳናው ስታይ ያማል፣ ይከብዳል። በእኔ ምክንያት ነው ብሎ ማሰብ ደግሞ ይበልጥ አንቺ ላይ ጫናውን አብዝቶ ችግር ይፈጥርባታል።
አዎ ሌላ ደግሞ like አንዳንድ ጊዜ አንዳንድ ጭንቀቶች አንቺ ላይ መፍትሄውን እንዳታመጪ ነው የሚያደርጉሽ አይደለ?
አዎ።
ዝም ብለሽ እያየሽ ከምትጨነቂ፣ ይሄ like እንትን regret እያደረግሽ ዝም ብለሽ life ሽን ከምትቀጥይ፣ ምናልባትም ወደ እምነት ቦታዎች፣ ወደ አማኑኤል ሆስፒታል፣ ወደ በቃ እንደዚህ አይነት መፍትሄ ይገኛሉ ብለሽ የምታስቢውን ነገር ብዙ ረጅም ጊዜ ካልቆየ ምናልባት የመመለስ እድል ሊኖረው ስለሚችል እነሱን አይነት ነገር ለማድረግ አይምሮሽን በእኔ ጥፋት ነው፣ በእኔ ምክንያት ነው ከሚለው ነገር በፊት ነፃ አድርጊው።
አዎ። አዎ። አዎ፣ አንዳንዴ እኮ የመፍትሄ አማራጮችን ለማየትም ራስን ነፃ ማድረግ መልካም ነውና ምናልባትም ከዚህ ጸጸት ብትወጪ የመፍትሄ አማራጮችን ልታገኚ ትችያለሽ። የእምነት ተቋማትም የራሱ የሆነ ሚና ይኖራቸዋል። የተለያዩ የጤና ቦታዎችም ይኖራሉ። በእንደዚህ አይነት ቦታም በአካባቢም በማየት መፍትሄ መፈለግ ነው እንጂ የአንቺ ጭንቀት ደግሞ ሌላ ለቤተሰብሽም ሌላ የሚፈጥረው ጫና ይኖራል። እንደኛ ግን አንቺ ምንም አይነት ጥፋት የለብሽም።
ጥፋት የለብሽም፣ በጭራሽ ሊኖርብሽም አይችልም።
አዎ።
እናንተ ደግሞ comment ላይ ከኛ ይሻላል ብላችሁ የምታስቡትን ሀሳብ አስቀምጡላት። Like እኛ አሁን ገና አንብበነው የተናገርነው ነገር ነው።
አዎ።
እናንተ ግን አስባችሁበት በቃ መልካም ይሆናል ብላችሁ የምታስቡትን ነገር comment ላይ አስቀምጡላት። For me በጣም አንቺ እንደው ምርጥ ሰው ነሽ።
ተብለሻል፣ ምርጥ ሰው ነሽ ተብለሻል።
አዎ ምርጥ ሰው ነሽ።
እናንተም ተመልካቾቻችን ሀሳባችሁን comment section ላይ ብታጋሩን ደስ ይለናል። በድጋሚ like፣ subscribe ም አይረሳ መልእክታችን ነው።
መልካም ሳምንት።
መልካም ሳምንት።
የሚቀጥለው ሳምንት እንገናኝ።
አዎ፣ bye።